ምሳሌ ክፍል 7 ተለቀቀ። ምሳሌን ገድዬ ቤትና መኪና ወስዳለሁ ያለችው ተዋረደች። አባቷ ጀግናና አስተዋይ አባት ነውና ቤቱንና መኪናውን በልጁ ስም ነበረ ያደረገው። ስትመጻደቅ ቤቱንና መኪናውን አይሸጥም፣ ምሳሌ ከሞተች እኔ የራሴን እካፈላለሁ ብላ ተነሽ አንብቢው ይሄ ምን ይላል እያላት ነው። እሷም ተዘርራለች። ያቺ ተንኮለኛ እህቷ ጋር የተማከረችው ገደል ገባ። እንግዲህ አንድ ሰው ልክ እሱ እንዳለው ፍቅር ማለት ሲታመሙ ታሞ፣ ሲራቡ ተርቦ፣ ሲጠሙ ተጠምቶ ነው። ግን እሷ እንደዛ አይደለም፣ ገንዘብና ንብረቱን ብላ ነው እንጂ ፍቅር ይዟት አይደለም። እሱም ተነሽና አንብቢው፣ አንቺ የተረገምሽ አንብቢው፣ ይህ ምን ይላል እያለ ነው። ውሃ አምጥቶ ረጫትና ተነሽ እንቺ አንብቢው፣ ብሩኬ በጣም ይቅርታ አድርግልኝ፣ እኔ እንደሱ ለማለት አልነበረም እያለች እያስመሰለች ነው። እሱም በጣም ተናዶባታል። ልጅቱን ገድዬ ንብረቱን እንጂ ያለችው ልጅቱ እንድትታከም አትፈልግም በጭራሽ። እህቷም እንደዛ ነበር ሀሳቧ። መኪናውንም ቤቱንም ለሚገዛው ወንድ ጭራሽ በእሱ ላይ እየተጫወተችበት እንደሆነ አላወቀም ገና ግን ነቅቶባታል። አሁን ደርሶባታል። ንብረቴ ልትካፈይ ነበር የመጣሽው፣ ግን ደግሞ እሱ አልተሳካልሽም። ቤቱም መኪናውም በምሳሌ ስም ነው፣ የእናቷ ነው፣ እናቷ ናት የሰራችው እያለ ከአሁን በኋላ መክሰስም ሆነ ፍች መጠየቅ ትችያለሽ ብሎ እርር አድርጓታል። ደደብ የማትረቢ እኔ አንቺን ነበር አቅፌ ስንት ዘመን የኖርኩት አለ። እውነት ያሳዝናል። አንቺ እርጉም የተረገምሽ ልጄን ገለሽ ንብረቴን ልትካፈይ ነው የመጣሽው። ድፍት ትበል። ቅድስትዬ በጣም ተጨንቃለች። ምስኪን አረ ወድቃለች እኮ ታማለች እኮ እያለች ነው። እሷ ግን ለእሷ ተንኮል ነው የምታስብበት። አይዞሽ እህቴ ተይኝ እስኪ ሙች ያለው እኮ ሞት ይቻለኛል እያለች ነው። ወዲያውኑ ቆዳው ሞኝ አስመስሎ ተጫወተብን። ተዋረድኩልሽ፣ የት ነው የምገባው? እስኪ የት ነው የምሄደው እያለች ነው። እሰይ መቼም ተንኮለኛም ሰው አወዳደቁ አያምርም። እንግዲህ ይቺ ልጅ ገላ፣ ይቺ ምስኪን ልጅ ገላ የእሷን ብር ልትወስድ ነበር። አቤት ቅሌት፣ አቤት ቅሌት! ብሩክ እንደው ጅል ነው፣ ይቅርታ ያደርግልሻል። በጭራሽ ብሩክ መቼም ይቅርታ አይደረግልኝም፣ መቼም ይቅር አይለኝም። ግድ የለሽም ማህሌት፣ ብሩክ ጨክኖ አይጠላሽም። ተይኝ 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 እያለች ነው እህቷ እያጽናናያት ነው። ሰላም ሰላም፣ ውድና የተከበራችሁ የመቤት ቻናል ተከታታዮች subscribe፣ share፣ likes እያደረጋችሁ አበረታቱኝ። ለቻናል አዲስ የሆናችሁ ደግሞ በቅንነት subscribe አድርጉኝ። ምሳሌዬ እንግዲህ ቅድስትን እናቴ ሁኚኝ ማህሌት ትምህርት ቤት አንድ ቀን ሂዳ እናቷ አይደለሁም ብላ አዋርዳኛለች። አንቺን ልውሰድሽና ይኸው ቆንጆ እናት አለኝ ብዬ አፋቸውን ላዘጋቸው እናት የላትም አባት ነው እንጂ እየተባልኩ እየተሳቀቅኩኝ ነው አለች። ቅድስትዬ ደግሞ መልካም ናት። የራሷ ብር ሳይቀር ምሳሌን አሳክምልኝ ብላ ለአባትየው እምሰጥ ጀግናና አስተዋይ ልጅ ናት። ቅድስትዬም ከልቧ ትወዳታለች። የኔ ወድ አባት ትምህርት ቤት እኮ ያላግጡብኛል። ማ ምን እያሉ አለ። በስሜ ምን እያሉ ቆይ አስተማሪዎቹ ሲያስተምሩ እሺ አሁን ለምሳሌ አበበ ምግብ ሰጠ ቢሉ ብለው ሳቁ። ተይው ትርጉሙን እኮ ስለማያውቁ ነው። እረፍት ስንወጣ አሁን ለምሳሌ እያሉ ምንድን ነው? እኔ እኮ ስሜን በጣም ነው የምወደው አለች። አዎ የእናትሽ ምሳሌ ስለሆንሽ ነው ምሳሌ ያልኩሽ። እናቴ እንደኔ ታምር ነበር? አዎ እንዳንቺ ቆንጆና ውብ ነበረች እና በዛ ላይ ደግሞ ጎበዝ ነበረች እያላት ነው። እናቴ ግን ለምንድን ነው የማትወደኝ? ምን ነው አትወጃትም? እሷ ናት እንጂ እኔማ እወዳታለሁ። ትወድሻለች። እሺ እሷ ዝም ብላ የምትናገረው አንዴ እንዴ። ኧረ እኔን የምትወደኝ ቅድስት ናት። እንደውም ቅድስት እናቴ ናት። በይ በይ ምሳሌ አታነካኪኝ፣ ወደ ቤት እንሂድ ተነሽ አለ። ምሳሌ ቅድስትን እናቴ ሆኘኝ አባቴን ልጠይቀው እያለች ነው እንግዲህ ሽምግልና እየሄደች ነው ማለት ነው። ስለወደደቻት እናቷ እንድትሆንላት ፈልጋለች። ምሳሌ ማለት ነው የኔ ቆንጆ። አባቷም ደግሞ እሺ እንደሚል እርግጠኛ ነኝ። ለምን ይቺ ማህሌት የምትባል እየተረገመች ልጁን ገላ ብሩን እንጂ እሱንም ሲጀመር አትፈልገውም። ያነ ጓደኛው ማን ነበር ስሙ? መኪናውና ቤቱን እገዛለሁ። ብሩኬ በጣም ይቅርታ። ስለምኑ? ስለ ሁሉም ነገር የእኔና የአንቺ ነገር እኮ አብቅቷል አላት። አላበቃም ብሩኬ እያለች ነው። አይ ድሮም ያገባሽኝ ለገንዘብ ነበር፣ አሁን ደግሞ ገንዘብ ያልቋል አላት። አይ እኔ አፈቅርሃለሁ ብሩኬ እያለ አሁንም እያስመሰለኝ ነው። ፍቅር ማለት ይሄ ነው ላንቺ? ፍቅር እኮ ማለት ሲቸገሩ ተቸግሮ ሲታመሙ መታመም። ታዲያ እኔ በችግሬ ጊዜ ከጎኔ ካልቆምሽ ምኑ ነው ያንቺ ፍቅር? ብሩኬ በጣም ይቅርታ፣ ከዚህ በኋላ ለአንተም ለምሳሌም ጥሩ እናት ሆናታለሁ። ይሄ መቼም ሊሆን የማይችል ነው። አንቺ ከገንዘብ ውጭ ማንም ልታፈቅሪ አትችይም። ስለዚህ እውነተኛ ማንነትሽን በደንብ አሳይተሽኛል። ስለዚህ ከአሁን በኋላ ምንም የሚለወጥ ነው የለም። የምወርቅበት እንኳ የለኝም እኮ ብሩኬ እያለች ነው። ብሩኬም አሁን ማወቅ ያለብሽ ነገር ንገርሽ፣ ቤቱና መኪናው ይሸጣል። ቤትና መኪና የሌለው ደግሞ አንቺ አትፈልጊም አላት። እባክህ ብሩኬ ከዚህ በኋላ ምንም ነገር ቢመጣ ከጎንህ ነኝ አለችው። ማህሌት ከልቤ ወጥተሻል፣ ከጎኔ ብትቆሚ ምን ዋጋ አለሽ? እባክህ ብሩኬ ብላ እግሩ ስር ተደፋች። እኔ ምን ብሩኬ አለኝ እባክህ ብሩኬ እያለች እየለመነች ነው። ተነሽ፣ እኔ ሁሉ ነገር ጸጽቶኛል፣ ሁሉ ነገር ጸጽቶኛል፣ እባክህን እያለ እያስመሰለች ነው። እባክህን አጨክንብኝ፣ እባክሽን ተነሺ ማህሌት አለ። ቅድስትዬ kitchen ገብታ ምግብ እየሰራች ነበረ። ይቺ ጨካኝና አረመኔ የሆነች ሴት መጣችና አንቺ እያለቻት ነው። ቅድስትዬም ደነገ እንኳን ደስ አለሽ አለቻት። ለምኑ ተጣላናለሽ? ይኸው አንቺን አይደል ልቤ ልብ የሚሰማው እያለቻት ነው። ቅድስትዬም ደነገ ማክበሩም ቀረ እትየውም ቀረ። አየሽ አየሽ እንዴት እንዴት እንዲመቀለ እሺ ይቅርታ እትዬ አለቻት። ይኸውልሽ ህይወትሽን የምትፈልጊው ከሆነ ከዚህ ቤት ለቀሽ ውጪ፣ አንቺ ያለሽ እኔ መቼም ሰላም ላገኝ አልችልም አለቻት። ምን አደረግኩኝ አለች። ምን ያላደረግሽ ነገር አለ? ገንዘቤን በላሽ፣ ትዳሬንም ይኸው እየበጠበጥሽ ነው። ኧረ እትዬ ተይ አለች። እየነገርኩሽ ነው ከዚህ ቤት ውጪ ካልሆነ በቀር አስከሬንሽ ይወጣል ብላት ወጣች። እንግዲህ ቅድስትዬ ሂጂና እዚህ ቤት ሄድ ያለው ካልሽ ምን እንዳደረግልሽ ትፈልጊያለሽ ስትላት 100,000 ብር ስጡኝ አለቻቸውና እህቷና እሷ 100,000 ብር ሰጧት። ለምን? ምሳሌን ለመግደል። ያንን ብር ተቀብላ ቅድስትዬ ጎበዟ ለብሩኬ ሰጥተዋለች፣ ልጅህን አሳክምበት ብላ። ግን ደግሞ ምንም ቢሆን hello እንዴት ነሽ እያለ ጉድ ሰራኝ እኮ እያለች ነው። አሁንም አልተረጋጋሽም እያላት ነው። ለምን እረጋጋለሁ? ቤት ያህል ንብረት እኮ ነው ያጣሁት። ብሩክ እኮ እንዲህ ማወቅ እኮ የለበትም የወንድ ሞኝ የለውም እባክህ እያለችው ነው። እና በቃ መኪናውንም ቤቱንም ሸጠው እያለ ነው። መቼም አላደርገውም። እንዲያውም ከዲሃ ጋር ማን ይጎተታል እያለች ጭራሽ ብሩክ አንድ ተቀየመ አይመለስም። ለምን ግን አንድ ነገር አታደርግልኝም እያለችው ነው። ምን ልርዳሽ? ቤቱንም መኪናውንም እገዛለሁ በልና ነገሮችን አጓትበት፣ ልጅቷንም በአንድ አመት ውስጥ ካልታከመች ትሞታለች ስለተባለ ያው ትሞታለች። አንተ እገዛለሁ ምናምን እያልክ ታታለልና ከዛ በኋላ ሀሳቤን ቀይሬያለሁ ብላ ትተዋለች። አቤት ይህን የሚያክልማ ኃጢአት ለብቻው አልሰራም እና ምን ጨመር ፈለግ? ሌላ ነገር ተገናኝተን ጨምረን ብንሰራ ይህን አድርግልኝ እንጂ ምንም ችግር የለም በጣም ጥሩ እያላት ነው። እንዲሁም ሰሞኑን በጣም ውስጥ የቆስሏል። የሆነ ቦታ ብትወስደኝ በጣም ደስ ይለኛል። ዛሬውኑ ነዋ እያላት ነው እሷ። ቆይ እስኪ እንዴ ሰው መጣ መሰላለች እቺ ሾካካ ቅድስት አንቺ ቅድስት እያለኝ ነው ደንግጣ። እቺ ደግሞ ከርፋፋ ብላ ወደ kitchen ኑ ሄደችና ቅድስትዬ ምግብ እየሰራ የነበረ የለችም ወጥታለች። ደስ ብሏት ከሚሰራው ወጥ ላይ መርዝውን ጨመረችበት። ይሞቱልኛል መርዣቸዋለሁ ብላ እሷ ወጥታ ልትሄድ ነበር።
ቅድስትዬ ግን አስተዋይና ጎበዝ ናት እና ቅድስት የሰራችውን ወጥ አልበሉም ነበረ። ቅድስት የወጡ ጣዕምና ሽታው ስላስታወቃት ቅድስትዬ የሰራችውን ወጥ ደፍታ ሌላ ምግብ ነው የበሉት። እሷ ግን እስኪ እድሌን ልየው ድፍት ብለው አገኛቸዋለሁ እያለች አቤት ተንኮል፣ እስኪ እድሌን ልሞክረው ሳይሻል አይቀርም እያለች ቅድስት ወደ ሱቅ ስለወጣች kitchen ገብታ መርዙን ድስቱና ወጥ ውስጥ ጨመረችው። ቅድስትዬ ግን በሽታው አወቀችው ሳትቀምሰው በፊት ለማንም አልተናገረችም። ወጡን ደፋችና ሌላ ሰርታ እራት በሉ። እሷም ደብዳቤ ጽፋ ይሄን ብሩኬ ሲመጣ ስጩ፣ ደግሞ ሳይመጣ እንዳታነቢው፣ አሁን እንኳን በዛው በቀረ እኮ እያልሽኝ ይሆናል እያለች ነው። ኧረ እትዬ እንደሱ አላልኩም ደህና ይመልስሽ አለቻት። እንግዲህ ቅድስትዬም ወጡን ሌላ ቀይራ ማታ እየተጎራረሱ ሲበሉ ነበረ። ምሳሌ አባ ቅድስትን አጉርሳት አለችው። አባቷም ባል ከሚስቱ ውጭ ሌላ ሰው አያጎርስም፣ እምብዬው አጉርሳት አለች። አጎረሳት። ቅድስትንም ቅድስትዬ በይ አባቴን አጉርሽው አለች። አጎረሰችው። አሁን እሷ ስለወጣይ ምሳሌዬ ቅድስትን እናት ልታረግ አስባለች። ይቺ ከርፋፋ አንቺ ከርፋፋ እያለ እየሰደበቻት ነው። ትሰሚኛለሽ አይደል ደግሞ እሷ የለችም ብለሽ ቤቱን እየፈለግሽ አድርገው አሉ። አሁን እኮ በውስጥ አይመልስሽ እያልሽ ነው። አረ በሰላም ይመልስሽ፣ ዝም በይ አስመሳይ። አሁን ለማንኛውም ወረቀት እንዲያታነቡ ለነገሩ መቼ የተማርሽውን ታነቢዋለሽ እያለች እየተዘባበተችበት፣ እሺ ብሩክ ሲመጣ የት ሄደች ልበለው? ምን አገባሽ ወረቀቱ ላይ አለ። ተመልሼ ስመጣ እንደማላገኝሽ ተስፋ አደርጋለሁ አለች። ለምን መርዙን ስላረገች ይበሉና ይሞታሉ ብላ ነበር። ግን ሰው በቆፈረበት ጉድጓድ ይገባል የሚባለው እውነት ነው። እሷ ምንም ብታደርግ ፈጣሪ ይጠብቃቸዋል፣ ልጅቱንም እነሱንም። ለምሳሌ ሀንዴሉ ስንት ጊዜ መድኃኒት ለማድረግ ስትሯሯጥ ነበረ። ግን እግዚአብሔር ይጠብቃታል፣ ቅድስትዬም ትደርስላታለች። አሁንም ደግሞ እግዚአብሔር ጠበቃቸውና ከእሷ ተንኮል ድነዋል። ምሳሌና አባቷ እየተጫወተ ነው። እንዴ አባዬ እንደዚህ እና እንደዚህ እያለች ነው። እና እንዴት ላድርግ እኔ እኮ ስለማላቅ እያለ ልጁን እያጫወተ ነው። አባት እኮ አንዳንድ አባት እኮ ከእናትም በላይ ነው። ጀግና አባት አላት። ምሳሌዬ ደግሞ ታክማ ትድናለች። በቅድስትና በአባቷ ጉብዝና በሌላ ቪዲዮ እንመለሳለን።